ጤና ይስጥልኝ፣ እንደምናችሁ። ሰሞኑን ያው በማህበራዊ ሚዲያ በተለይ በቲክቶክ እና ዩቱብ ላይ እንደምታዩት ምእመናን በሁለት ጎራ ተከፍለው እየተከራከሩ ነው። አንዱን እየደገፉ አንዱን እየተቃወሙ ነው። ይሄ ማን ነው? ዲያቆን ዮርዳኖስ አበበ አለ። ከዛ ደግሞ አኬ ተብሎ የሚታወቀው ወንድማችን አክሊል አለ። በእነሱ መሀል ባለው የአስተምህሮ ላይ በተነሳ አለመግባባት ወይም መቃረን ዲያቆን ዮርዳኖስ ደግሞ አክሊልን ገስጾታል፣ ተናግሮታል። እና በዚህ ምክንያት ደግሞ አንዳንዶች የአክሊል ደጋፊ በመሆን አኬን አትንኩብን፣ አኬ ምናምን እያሉ ብዙ ነገር ያው አክሊሉን በመደገፍ እና ዲያቆን ዮርዳኖስን በመቃወም የሚናገሩ አሉ። አንዳንዶች ደግሞ አስተውለው የሚያዩ ደግሞ በሁለቱም መካከል ያለውን እያስተዋሉ ዝም እንበል እንመልከትና መምህራን እርስ በራሳቸው ይነጋገሩ የሚል ነገር አለና ምንድን ነው አሁን እኛ በሁለት ጎራ ተከፍለን አንዱን ደግፈን አንዱን ተቃውመን የምንልበት ምክንያት ምንድን ነው? እኛ የማን ተከታዮች ነን? የቤተክርስቲያን ተከታዮች ነን? የክርስቶስ ተከታዮች ነን? ወይስ የመምህራን የግለሰቦች ተከታዮች ነን? ማንን ነው መከተል ያለብን? ይህ በጣም ያሳዝን ነው። የምናየው ነገር በጣም ያሳዝን ነው። በቃ ምንድን ነው ይሄ ጀብዱ? በድጋፍ ብዛት እኮ እንትን ምንድን ነው እውነት አትሸነፍም። በድጋፍ ብዛት ሐሰትም እውነትም አትሆንም፣ እውነትም ሐሰት አትሆንም። እና ድጋፍ ያለን ወይም ሊኖረን የሚገባው ለማን ነው? ለቤተ ክርስቲያን አስተምህሮ ነው። ዶግማን በተመለከተ ነው። እኔ አሁን ማንንም መደገፍ የለብንም ብዬ ነው የማስበው። ምክንያቱም መምህራን እርስ በራሳቸው ይነጋገሩ። ቤተ ክርስቲያንን መጠየቅ ካለባት ያጠፋውን ትጠይቅ። የአስተምህሮ ችግር ያለበትን ሰው ቤተ ክርስቲያን እኮ የራሷ ስርዓት አላት። ቀርባ ወይም ጠርታ ታናግራለች ያንን ሰው። ያ ሰው ደግሞ አቋሙን ይገልጻል። አሁን ላይ እንደምናየው ምንድነው አኬ ጥሩ ስራ እየሰራ ነው። ብዙ ምዕመናን መናፍቃንን ወደ እናት ቤተክርስቲያን እየመለሳቸው ነው፣ ጥያቄዎችን በመመለስ ማለት ነው። ነገር ግን በዚህ ሂደት ውስጥ ምንድነው ስህተቶች አሉ፣ ትልቅ ስህተቶች። እመቤታችንን በተመለከተ ጥንተ አብሶ አለባት ብሏል። ታምረ ማርያም ላይ ያነሳቸው ነገሮች አሉ። ገድላት ላይ እሱ በራሱ የሚሰጣቸው personal opinions ወይም የግል ምልከታዎች አሉ። በቤተ ክርስቲያን ላይ በነገራችን ላይ በሃይማኖት ላይ የግል ምልከታ ማስቀመጥ አይቻልም። ምክንያቱም ይሄ እሱ እያስተማረ ያለው ምእመናን ነው። ብዙ ሰው የሚከተልበት ነው። የሚያውቅም የማያውቅም ስለ ቤተክርስቲያን እውቀት ያለውም እውቀት የሌለውም ሁሉ ነው የሚከታተለው እና ከትልቅ እስከ ትንሽ ከትንሽ እስከ ትልቅ ነው እየተከታተለ ያለውና ጥንቃቄ ያስፈልጋል። የቴዎሎጂ ኮሌጅ ላይ ወይም የስነ መለኮት ትምህርት ቤት ላይ ቢሆን የግል አስተሳሰብ የግልን ሀሳብ አንጸባርቀህ በዛ ጉዳይ ሀሳብን ልታንሸራሸር ትችላለህ። ነገር ግን ይሄ ለምእመናን የቀረበ ነገር ሲሆን filtered መሆን አለበት፣ የተጣራ መሆን አለበት። Filter ሳናደርግ ዝም ብለን ሀሳባችን ከሜዳ ላይ ካሰጣን በኋላ ነገ ምእመናን ወደ ተሳሳተ መንገድ ሊሄዱ ይችላሉ። ምክንያቱም አንድ ስህተት ከገባ ገባ ነው። ከባድ እኮ ነው። ነገ ቤተክርስቲያን ደግሞ ያንን ማጥራት ሌላ ስራ ነው የሚሆነው። ዛሬ ላይ ቤተሰቡ እኮ ቅዱስ ቁርባንን ተቀብዬ እንዴት አድርጌ ንስሐ ገብቼ ቅዱስ ቁርባንን ልቀበል፣ እንዴት ከክርስቶስ ጋር አብሬ ልኑር ከሚል ይልቅ አብዛኛው ጥያቄ እኮ ቡና ይጠጣል አይጠጣም ነው። ይሄ እኮ አንድ ሞኝ የተከለው ተክል ነው አይደል? ግን ለረጅም ጊዜ ያከራከረ ያለ ምዕመናን ትልቅ ነገር አድርጎ የያዙት። አሁን ቡና ተጠጣም አልተጠጣም እኮ ለነፍሳችን የሚያመጣው ነገር ምን ነገር ቢኖር ነው? ብንተውስ፣ ክርክር ከተነሳበት ያን ቡና መጠጣት ብንተውስ? ነገር ግን በቃ አንድ ሞኝ ተክሎታልና ሰውም ደግሞ እንደዚህ አይነት ቀለል ያለው ነገር ለመንፈሳዊ እድገታችን ብዙም ዋጋ የሌላቸው ነገሮች ላይ ሰው focus ያደርጋል። ስለዚህ አንዳንዴ አንዳንዴም ሳይሆን ሁልጊዜም ለምእመናን የምናቀርባቸው ትምህርቶች ላይ filtered መሆን አለባቸው። አኬ የራሱ የግል ሀሳቡን እዚህ ጋር ማንጸባረቅ ስብከት ላይ የግል ሀሳብ አይሰራም። በነገራችን ላይ ሃይማኖት ነው ይሄ። ሃይማኖት ላይ የምናንጸባርቀው አባቶቻችን ያስተማሩትን፣ ቤተክርስቲያን የምታስተምረው፣ ሊቃውንት የሚያስተምሩትን ነው፣ መጽሐፍት ያሉትን ነው። ስለዚህ ከመጽሐፍት ያልሆነ፣ ከአባቶች ያልሆነ፣ በቤተክርስቲያን አስተምሮ የሌለ ነገር ለምእመናን አይቀርብም፣ አይቀርብም በፍጹም። ስለዚህ አኬ መስተካከል አለበት። ዲያቆን ዮርዳኖስ የገሰጸውም ግሳጼ ትክክል ነው ብዬ አስባለሁ። ነገር ግን የገሰጸበት መንገድ ትንሽ ጠንከር ብሏል። በአንዴ ተነስቶ መናፍቅ ነው ማለቱ ይከብዳል። በእርግጥ ያስተማረው ትምህርት የመናፍቅ ነው የሚያስብል ትምህርት ቢሆንም መናፍቅ ነው ለማለት አንድ ግለሰብ አይችልም። ምክንያቱም ትክክል አይደለም። ምክንያቱም አንድን ሰው መናፍቅ ማለት የምትችለው ቤተክርስቲያን ብቻ ናት። ጠርታ አናግራ ካልተመለሰ፣ ተመክሮም ካልተመለሰ፣ በዛው አስተምሮ ከቀጠለ ቤተክርስቲያን መናፍቅ ነው ብላ ልትለየው ትችላለች።
ከዛ ባሻገር ግን ያው አንድ መምህር ተነስቶ እንትና መናፍቅ ነው ብሎ መደምደም አይችልም። ምክንያቱ ይሄ ከባድ ነገር እኮ ነው። አንድ ሰው መናፍቅ ነው ስንል እኮ ከቤተ ክርስቲያን አንድነት እኮ እኛ ላይ እየለየን ነው ማለት ነው። ነገ ለቤተ ክርስቲያንም አስቸጋሪ ነው። ምክንያቱም እያንዳንዱ ሰው የተነሳ አንዱ መናፍቅ ነህ መናፍቅ ነህ የሚል ከሆነ ነገ structured የሆነ የቤተ ክርስቲያን መዋቅር ያጠፋል። እና ስለዚህ ያን ጥንቃቄ ያስፈልጋል ማለት ነው። እና ያለ ጥንቃቄ የሚደረጉ ነገሮች ሁሉ ነገ ዋጋ የሚያስከፍሉ ስለሆነ ያው ብንጠነቀቅ ጥሩ ነው ብዬ ነው የማስበው። ይሄ ነው የኔ ሀሳብ። ዞሮ ዞሮ ብዙዎች ምንድነው አክሊል ለምን ይነካብናል አይነት ነገር ነው እና አክሊልን በጣም ትልቅ ጀግና አድርጎታል። የሚሰራው ስራ እኮ ትክክል ነው። ትልቅ ጥሩ ስራ ነው እየሰራ ያለው እኮ፣ ትልቅ ነገር ነው። ነፍሳትን ከሞት ወደ ሕይወት እያመጣቸው ነው። ነገር ግን የቤተ ክርስቲያንን አስተምሮ አደጋ ላይ ጥሎ ያላመኑትን ቢያመጣልን ዋጋ የለውም። ምክንያቱም ነገ ተመልሶ እንዲሄዱ እያደረገ ነው። እኛ ደግሞ ብዙዎች ምዕመናን ደግሞ የሰዎች ተከታይ የሆኑ ነው፣ የአክሊል ተከታይ የሆኑ ነው አብዛኞቹ። በነገራችን ላይ ዝም ብላችሁ ቲክቶክ ላይ ብታዩ የአክሊል ተከታዮች ናቸው አብዛኞቹ። ምክንያቱም አክሊል አይነካብን ነው፣ አክሊል ጀግናዬ ነው፣ አክሊል ልዩ ሰው ነው። What that? አክሊል ማለት ከነ ኦሪገን ይበልጣል እንዴ? እነ ኦሪገን እኮ በነገራችን ላይ በቤተ ክርስቲያን ታሪክ ላይ ትልቅ ስራ የሰሩ፣ በመጻሕፍት ትርጓሜ በጣም ትልቅ ስራ ላይ የሰሩ ሰዎች ናቸው። በቤተክርስቲያን ታሪክ ላይ ብዙ ስራ የሰሩ ሰዎች ናቸው። ነገር ግን በሰሩት ስህተት ከቤተክርስቲያን ተለይተዋል። አክሊል ከነሱ አይበልጥም። አክሊል ማለት አንድ ተራ ወጣት ነው። ይቅርታ አድርጉልኝና የሚሰራው ስራ ጥሩ ነው። ነገር ግን ጥንቃቄ ያስፈልጋል። ሰዎችም ተነስተን እኛ አንድ እንትን አይነካብን እንትን አይነካብን የምንል ከሆነ የሰዎች ተከታይ የሆንን ነው ማለት ነው። እኔ የአጵሎስ ነኝ አትበሉ፣ እኔ የኬፋ ነኝ አትበሉ የሚል ነገር አለና ያንን ብናስተውል ጥሩ ነው። የምንከተለው ክርስቶስን መሆን አለበት። የምንከተለው የቤተ ክርስቲያን አስተምሮ መሆን አለበት እንጂ የግለሰቦችን የምንከተል ከሆነ አደጋ ነው። ራሳችንን አደጋ ላይ እንወድቃለን፣ ግለሰቦችንም አደጋ ላይ እንጥላለን። So we need care። በጣም ጥንቃቄ ያስፈልጋል። የሰዎች ተከታይ አንሁን፣ ሰውን አንከተል። ሰውን ከተከተልን ከሰዎች ጋር ገደል ነው የምንገባው። ሰው ተሰባሪ ነው። ዛሬ ላይ ሰባኪ የነበረ፣ ዛሬ ላይ ዘማሪ የነበረ ነገ ደግሞ ምን እንደሚሆን አናውቅም። ሰው እግዚአብሔር በቤቱ ያጽናን እንጂ እነ በጋሻው ደሳለኝን አይተናል። በመድረክ ላይ ስንት ህዝብ እነሱን ተከትለው ሲሄድ እንደነበረ አይተናል። ነገር ግን ከዛ ህዝብ ከሚከተለው መሀል እነሱ ሲወጡ አብሯቸው የጠፋ አለ። ስለዚህ ሰዎችን ከተከተልን አብረናቸው ሄደን እኛም እንጠፋለን ማለት ነው። ስለዚህ ጥንቃቄ ያስፈልጋል። ጥንቃቄ በጣም ያስፈልጋል። ሰዎችን እንከተል፣ ክርስቶስን እንከተል፣ ቤተክርስቲያን እንከተል። ቤተክርስቲያን የራሷ መዋቅር አላት። ስለዚህ ቤተክርስቲያን አስተምሮ ይዘን እንትን እንበል እንጂ እንትና አይነካብን እያልን መሀል ላይ ጎራ የምንፈጥር ከሆነ መምህራን መካከል ልዩነትን እንፈጥራለን። የቤተክርስቲያንን ድምፅም አንሰማም ማለት ነው። ሰዎችን እየሰማን ከሰዎች ጋር እየተከተልን እንሄዳለን። ልክ እንደ ፕሮቴስታንት ቤተክርስቲያን የሆነ prophet እየተከተሉ እንደሚሄዱ፣ የሆነ ሐዋርያ እንደተከተሉ እንደሚሄዱ እኛም እንደዛ ነው የምንሆነው። Structure እናጣለን ማለት ነው። ስለዚህ በ structure እንመራ፣ የራሳችንን መምህራን እንፍጠር። በመጨረሻ ዘመን ሰዎች የራሳቸውን ነቢያትን ይፈጥራሉ፣ የራሳቸውን መምህራን ይፈጥራሉ ይላል እና የራሳቸውን መምህራን ይከተላሉ ይላል እና ስለዚህ እንደዛ እንዳይሆን እንጠንቀቅ። ለራሳችን ነው ዋጋው። ስለዚህ የእንትናንን የእንትናን ማለት አያስፈልግም። አክሊልም ካጠፋ ይጠየቃል። ዲያቆን ዮርዳኖስም ካጠፋ ይጠየቃል። ዞሮ ዞሮ ምንድን ነው፣ ቤተክርስቲያን ናት ሁሉ ያንን የምትዳኘው። የቤተክርስቲያን አስተምሮ ነው ያንን የሚዳኘው። የቤተክርስቲያን ሊቃውንት አስተምሮ ነው ያንን የሚዳኘው። መጻሕፍት ናቸው የሚዳኙት። ስለዚህ ሰዎች ስህተት ሲሰሩ፣ በተለይ ዶግማ ላይ የሚመጣ ስህተት ካለ ያ ሰው መጠየቅ አለበት እና ሁላችንም ልንጠነቀቅ ይገባል ብዬ አስባለሁ። ከተሳሳትኩ እኔም እታረማለሁ። ስላዳመጣችሁ አመሰግናለሁ።